አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን።
እንቆቅልሽ ስታጣ ለማኝ፣ ስታገኝ ሸረኛ፣ ሲቀርቧት ግፈኛ፣ ሲርቋት ቂመኛ፣ ስታገኝ ደመኛ፣ ሲያጎርሷት ነካሽ፣ ሲተዋት ከሳሽ፣ ፍቅር የማይገባት እቺ እርጉም ማናት? እስቲ በትክክል የመለሰ duet።
እህት ወንድሞቼ፣ ዱንያ እንደዚህ ናት። ከልጁ አነጋገር ምንም ተረዳችሁ? ብዙ ነገር ተምራችኋል። አሁን ፍትህ ለሳዑዲ አረቢያ እስረኞች ህጻናት፣ ወላሂ ነው የምላችሁ። እኔ picture ኡን መለጠፍ እፈልግ ነበር፣ ግን ያው ታውቃላችሁ ዩቲዩብ ነገር ማለት ነው። በዛ ብዬ ነው የተውኩት። ወላሂ ትልቆቹ ይችሉታል ነው ያልኩት። ህፃኑ እንዴት ቻለው? ህፃኑ እንዴት ቻለው? ከዚህ ከብርድ ጋር ህፃኑ ችሎታል። እባካችሁ የኢትዮጵያ መንግስት እባክህ፣ እኔ የሳዑዲ መንግስት አልልም። ውድ ኢትዮጵያኖች፣ እኛ ኢትዮጵያኖች በአገርም በውጭም ግፍ ማለት ነው የግፍ ቀማሾች፣ በቃ ግፍ በመቅመስ አንደኛ የምንታወቅ እኛ ኢትዮጵያኖች ነን። በየትም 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 በሳዑዲ ብትሉ፣ በየመን ብትሉ፣ በራጎ ብትሉ፣ በየትኛውም ዓለም ሀገራቶች ላይ ግፍ ቀማሽ አንደኛ ደረጃ ኢትዮጵያ ነን እኛ ማለት ነው። በሳዑዲም ግፍ ቀማሽ ነን፣ በበሽታውም በምንም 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 ማለት በሁሉ ነገር እኛ ነን ውዶቼ ማለት ነው። ግን ይሄ መሆኑ እኛ ምንም አልመሰለንም ነበር፣ እንችለዋለን። ግን ለምንድን ነው ፍትህ የማንለው? ሁል ጊዜ እኛ ኢትዮጵያኖች ምንድን ነው ወንጀላችን? ምንድን ነው ጥፋታችን? ፍትህ ለወለጋ ህዝብ፣ ፍትህ ለአማራ ህዝብ፣ ፍትህ ለኢትዮጵያ ህዝብ በሙሉ በእስር ቤት ለምንሰቃየው። እኔ አሁን ወለጋ ላይ እኔ ስለ ፖለቲካ ስለምንም አላቅም፣ ምንም አውቀው ታሪክ የለኝም። ግን ወለጋ ላይ አሁን ኦነግ ሸኔ አረደ፣ ኦነግ ሸኔ እንዲህ አደረገ፣ ኦነግ ሸኔ እንዲህ አደረገ ይባላል። ሳህ እኔ አማራ ነኝ። እኔ ኦነግ ሸኔ ቢያገኘኝ እላይ ላይ ቋንቋ ኦሮምኛ ከተናገርኩኝ ከቻልኩ እላይ ላይ ኦነግ አማራ የሚል ጽሁፍ አለ? እላይ ላይ እኔ ላይ አማራ የሚል ጽሁፍ አለ ወይ? መልሱልኝ። በኦነግ ሸኔ አታማኙ የኦሮሚያ ክልል ልጆች ማለት ነው። ኦሮሚያ በሙሉ፣ ኦሮሞ በሙሉ በኦነግ ሸኔ እያሳበባችሁ ህይወታችንን አታበላሹ። በየቦታው ሙሻክል አትፍጠሩ። በየቦታው እንዲህ ነው እንዲህ ነው አንበል። እኔ አንድ ኦሮሞና እኔ አብረን እየኖርን ካለን ያቺ ልጅ ኦሮሞ መሆኗን የማውቀው እኔና አላህ እሷ ነን። ሶስተኛ አካል እንዴት ሊያውቅ ቻለ? ወይ እኔ ካላወራሁ ወይ እሷ ካላወራች። ቋንቋ እኮ ችግር የለውም። አረብ ሀገር መጥተን ቋንቋ እናወራ የለም እንዴ? እና አረብ ነን እንዴ? ቋንቋ በቋንቋ ዙሪያ አትሂዱ ውድ ቤተሰቦች ማለት ነው። እና በእስር ቤት እየተሰቃየን፣ በሀገር እየተሰቃየን፣ አሁን ወለጋ ላይ የሚፈሰው ደም የሰው ደም ይመስላል። ክረምት ዝናብ እንኳን እንደዛ ጥሎ ማለት እንደዛ አይፈስም። ስብሃንአላህ። እና እባካችሁ የኢትዮጵያ ሕዝብ አብይ እባክህ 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 እንለምንህ ማለት ነው። በቃ እውነት አላየሁም፣ አፍንጫዬን አሞኛል ወላሂ። እውነት አላየሁም አልሰማሁም አትልም። እያንዳንዷን ሂደት ትሰማለህ። ፋኖ ላይ ጣትህን ከምትቀስር፣ ፋኖ ላይ እጅህን ከምታሾል ኦነግ ሸኔን አስቁም። እኛ ሰራቸው ግደላቸው አንልም። ብቻ ከኛ ከአማራ ላይ አስቁምልን በቃ please።
ማስቆም ካልቻልክ ደግሞ አይ እኔ ማስቆም አልቻልኩም፣ እኔ አልቻልኩም፣ ከአቅሜ በላይ ናቸው ብለህ ለህዝቡ ማሳወቅ አለብህ። ህዝቡ ራሱን ነቅቶ ይጠብቃል። እዚህ ጋር መንግስት አለ እየተባለ፣ መንግስት አለ እየተባለ አዘናግተን እየተቀመጥን መንግስትን ህግ እናከብራለን እያል እኛ በጠራራ ፀሐይ መታረድ የለብንም፣ መገደል የለብንም። እኛ ኢትዮጵያዊ ነን ነው ወይስ የት ሀገር ነን? ካልሆነ ደግሞ ውጡ ከሀገራችን፣ እናንተ ኢትዮጵያዊ አይደላችሁም ብለህ አሰናብተን ግልጽ በግልጽ ማለት። ከዛ በኋላ ወይም ደግሞ የሚቀበለን መንግስት ይኖራል የሌላ ሀገር፣ ወይም የሚፈጠረውን አናውቅም። ግን እዚህ ጋር ኢትዮጵያዊ ተብለን እንደ ኢትዮጵያዊነታችን ተንቀሳቅሰን ካልሰራን፣ ተንቀሳቅሰን ካልኖር እንዴት ነው እንደዚህ ያለ የሚካሄድብን፣ እንደዚህ ያለ በደል፣ እንደዚህ ያለ ግፍ የሚደርስብን? እኔ በሳዑዲ አረቢያ ላይ እውነቱን ልንገራችሁ፣ ወደ ውጭ ስወጣ ምንም ነገር አልፈራም። የማልፈራውበት ምክንያት ምንድን ነው? ነጻነት አለ። ነጻነት የሚኖረው ለምንድን ነው? መንግስት ተፍትሽ ወቅት ካልተነሳ በስተቀር ከዛ ወዲህ ሙሉ ለሙሉ ነጻ አለ። ሌባ ይሰርቀኛል አትሉ፣ እንደዚህ ነው አትሉ፣ በነጻነት እንራመዳለን ማለት ነው። ስለዚህ ጭንቅላታችንን ማሰራት አለብን። የኢትዮጵያ መንግስት ንቃ። ሁል ጊዜ ቁማር ይደብራል። ቁማር ሁል ጊዜ አሸናፊ መሆን ለቁማሩ በጣም ይደብራል ማለት ነው። አንዳንድ ጊዜ እንኳን በቁማሩ መሸነፍ እንዳለብህ እወቅ። እኛ ስለ ፋኖ እኮ ምንም ነገር ፋኖ ምን አደረገ? ገደለ ሰው፣ ሰው ቦታ ሄዶ ሰው አፈናቀለ፣ ሰው ቦታ ሄዶ ሰው አረደ። ምን አደረገ ፋኖ? ፋኖን መሳሪያ ፍታ ከምትል ኦነግ ሸኔን እረፉ ብለክ ከአንተ ጋር ችግር የላቸውም። አዎ ከአማራ ጋር ነው ችግራቸው እናውቃለን። ጁንታም ከአንተ ጋር ችግር የላቸውም። አዎ እኔ የአማራ ህዝብ ብልጥ ብንሆን ኖሮ፣ ብናውቅ ኖሮ ማለት ነው ጁንታን ጸጥ ብለን እናሳልፍልህ ነበረ። ገባህ? መንገዱን ለቀን ቤተ መንግስት ይገቡልህ ነበረ። እንዳንተ ቢሆን ማለት ነው። አንተ እንደዚህ እኛን ዝም እንዳልክ ማለት ነው። ገባህ? አንተ ዝም እንዳልከ የአማራም ህዝብ ዝም ብሎ ያስገባልህ ነበረ። ከዛ በኋላ ለምን እነሱ የሚፈልጉት ስልጣን ነው ጁንታዎቹ ማለት ነው። የአማራን ህዝብ አይፈልጉም ማለት ነው። ገባህ? ግን ከዛ ወዲህ ያሉት እነዚህ ኦነግ ሸኔ ደግሞ አማራ ነው የሚፈልጉት። አማራ ራሱን አስከብሮ ይኖር ነበር። ከጁንታ ጋር ማን ተላተማለው ነበር? ከጁንታ ጋር ማን ተጋጫለው ነበር? በጁንታው ዘመን እኮ ማለት ነው ኦነግ ሸኔ የሚባል አናውቅም። ኦነግ ሸኔ የሚባል አናውቅም። ሰው አረደ ሲባል አናውቅም። ሰው መታረድ የተጀመረው በዚህ በ3 አመት ውስጥ ነው። በዚህ በ3 አመት ውስጥ የሚካሄደው ምንድን ነው? እየተካሄደ ያለው ምንድን ነው? እንዴት ነው? 3 አመት ሙሉ ታረድን ታረድን ታረድን። አማራ ደግሞ ይረባል፣ እንበዛለን ገና ወደፊት ማለት ነው። ጠላቶቻችን እያያችሁ ትቃጠላላችሁ። ግን እናቶቻችንን እህቶቻችንን አትረዱ፣ በቃ አቁሙ። አይ እዛ ኦሮሚያ ክልል ያሉትን አማራዎች ወይም ደግሞ በወለጋም ሆነ በየትም ያሉትን አማራዎች ውጡ ከዛ ቦታ በል ችግር የለውም ይወጣሉ ማለት ነው እንጂ ሰው እንዴት ሰውና አንድ መንግስት የመን አሁን መንግስት የላትም፣ ግን ተከባብረው ነው የሚኖሩት። ስንት አመታቸው መንግስታቸው እንኳን እንትን ካለ ቢያንስ ከ7 ከ8 አመት በላይ ነው። ተከባብረው normal ይኖራሉ። አንዳንድ ጊዜም ቢጋጩ ጦርነትን ቢፈጥሩ ይኖራሉ። እንደዚህ እንደኛ እንደ ኢትዮጵያ እንደኛ አይተራረዱም። እንደኛ አንዱን ጎሳ አንዱ አያጠቃም። ተከባብረው ነው የሚኖሩት። አሸን ለምን መንግስት ስለሌላቸው ማለት ነው። እኛ ግን መንግስት ኖሮን እንኳን በቃ እንደ በሬ በሬ እንኳን ሲታረድ ፕሮግራም ተይዞ ነው የሚታረደው ማለት ነው። እኛ ግን አማሮች ያለ ፕሮግራም ያለ ምንም ነገር እየታረድን በጠራራ ፀሐይ ያለን እኛ አማሮች ነን። ለምንድን ነው ይሄ ሁሉ አማራ ላይ የሚደርስበት? ይሄ ሁሉ ግን አማራ ላይ የሚደርስበት አማራ ምንድን ነው? የተለየ ፍጡር ነው? አማራ እንደ ማንኛውም ሰው ሁሉንም ነገር አስተምሮ ለኢትዮጵያ የሚጠቅም ስራ እንጂ የሚሰራው የማይጠቅም ስራ ሰርቶ አያውቅም። ማንም ያውቃል። ሁሉ ደግሞ የአዳም የተማርሽው ከአማራ መሆንሽን አትርሺ። ወደኋላ ዞረሽ ታሪክ አንብቢ። ገባሽ? እዚህ ጋር ወጥታችሁ ከመናገራችሁ ምን ተማለታችሁ በፊት ታሪክ አንብቡ። ስለ አንድ ሰው ማወቅ ከፈለጋችሁ እዛ ሰውዬ ሰፈር ላይ ሂዱ አጥኑ። ያ ሰውዬ እንዴት ነበር፣ ከምንድን ነው ጎሳው፣ ብሔሩ እንዴት ነበር አኗኗሩ ብላችሁ ወደኋላ ተመልሳችሁ ማጥናት ትችላላችሁ፣ መጠየቅ ትችላላችሁ እንጂ ዝም ብላችሁ በመሰለኝ በደሳለኝ የምትሰሩት ስራ ውጤታማ አይሆንም። ውጤታማ በፍጹም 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 አይሆንም። ለምንድን ነው ውጤታማ የማይሆነው?
አንድ ነገር በአይነ ጭፉን ሲሰራ ውጤታማ አይሆንም፣ መቼም ቢሆን መቼም ማለት ነው። ውጤታማ የሚሆነው ምንድን ነው? አስበ ነው፣ አሰላስለ ነው፣ እንዴት ነው፣ ወዴት ነው በሚለው ስንሰራ ነው። እንግዲህ ቪዲዮ ከተመቻችሁ like አድርጉ፣ subscribe አትርሱ፣ አበረታቱኝ። እያበረታታችሁኝ እንደሆነ ባለሙሉ ተስፋ ነኝ። አብሽሩ። ሰላም።